በጆሮዬ ሞት የለም ተነሳል። አጥንት የሌላ፣ ስጋ የሌላ፣ ነፍስ የሌለው ነገር ላይ ትንቢት ሲናገር አሜን ብዬ ተቀበለ። ሰው ሆኖ ዛሬ ተቀበለ። ክብር ለሱ ይሁን። ግንቦት ለግንባታ ብሎ ሰብኳል። ልጁ ሲነሳ አንጀቷ በስብሶ ነበር። ሞታለች። እውነቴን እኮ ነው፣ ሞታለች። ነቢዩ ጋር በሚያገለግለው ሕዝብ ፊት ለራሱ ጥዬ ነው የሚመጣው።
መጀመሪያ እዛ ስደተኞች ካምፕ መግባት አለብሽ። ከዛ በኋላ የእሷ መኖርም መሞትም አላቅም ነበር። የነቢይ ሄኖክ አምላክ እርዳኝ እያልኩኝ በቲቪ touch እያረግኩኝ ጸልይ ነበር። በህይወት አለች ወይስ እንዴት ነው ነገሩ ብዬ በቃ እያለቀስኩኝ ጸልይ ነበር። በመጀመሪያው አርብ ምንም በቃ ቃሉን ይዤ ሄድኩኝ።
የመጣው ከኦሮሚያ ክልል ገላን ነው። እዚህ አምስተኛ ወር ላይ 5 ወር አምስተኛ ወር ላይ ባለቤቴ እዚህ መጥቼ አርግዛ።
15 ዓመት።
አዎ።
15 ዓመት ልጅ ያልወለዳችሁት ተወለደ።
አዎ። ተወልዷል።
ኢየሱስ ጌታ። እና ይዘው ለምን አልመጣም?
እንግዲህ አላመጣውም። እሷ ትንሽ
እንግዲህ ይዘና እደ ጌታ ነው የሰጠህ እኮ።
አዎ፣ እግዚአብሔር ነው የታደገ። እዚያ በትልቅ ውጊያና በትልቅ ሰልፍ ነው እግዚአብሔር ወደዚህ ምድር ያመጣል። አንድ ማለት ነገር ማለት የሚፈልገው ምን ማለት ፈልጋለሁ፣ እዚህ ቤት የሚያስፈጽም ቅባት አለ። እውነት በየትኛውም ክልል በየትኛውም አገር እግዚአብሔር በማንም ይናገራችሁ ቃል ይግባላችሁ። እግዚአብሔር እዚህ የሚያስፈጽም ቅባት አለ። እውነቴን ነው። 15 ዓመት የሰማሁት እዚህ ቤት ተፈጽሞልኝ ሄዋ ይኸው አጥንት የሌላ፣ ስጋ የሌላ፣ ነፍስ የሌለው ነገር ላይ ትንቢት ሲናገር አሜን ብዬ ተቀበለ። ሰው ሆኖ ዛሬ ተቀበለ። ክብር ለሱ ይሁን። ኢየሱስ ጌታ ነው። እኔ የራሴን መሰክራለሁ ብዬ ነበር የወጣሁት። እኔ ጌታ ይባርክ። የዛሬ 2013 ላይ ግንቦት ለግንባታ ብሎ ሰብኳል። ጓደኛዬ መጥቶ ነበር እዚህ። ምን ብሎት ምን ተሰበካችሁ ስል ግንቦት እልልታ ይሆናል አለ። አሚን አልኩና እልልታ ይሆናል ብዬ ተቀበልኩ። ግንቦት 4 ላይ ነው፣ ግንቦት 4፣ ግንቦት 3 ላይ ቤጂንግ ሆስፒታል ገባን። ቤጂንግ ሆስፒታል ገብተን ግንቦት 4 ላይ 3 ሰዓት ሆስፒታል ገባች። 3 ሰዓት ሆስፒታል ገባች። ልጁ ከ20 ደቂቃ ወጣና ወደ ሙቀት ክፍል አስገቡ። ለካ እሷ ሌላ ነገር ገጠማት። ልጁ ሲነሳ አንጀቷ በስብሶ ነበር። ያ የበሰበሰ አንጀት ልጁ ሲያወጡ ተሰነጠቀ። ተሰንጥቆ እንደገና ሌላ ዶክተሮች ተረባርቦ ተጣርቶ መጥቶ እየሰሩ ለካ እሷ faint በልታለች። 5 ሰዓት አካባቢ ሞታለች። እውነቴን እኮ ነው፣ ሞታለች። 5 ሰዓት አካባቢ ለሕፃኑ ወተት ግዛ ብሎኝ ነርሷ መታ ወተት ሂድና ቶሎ ወንሼ ቤተሰብ አሉኝ። አቤት አሉ። ለሕፃኑ ቶሎ ብለህ ሄደህ ወተት ግዛ አለችኝ። ደነገጥኩ። በቃ wow ወይ ምን ሆናች? ሰው ወልዶ ወዲያው ነው የሚወጡት። ከ20 ደቂቃ ከ30 ደቂቃ ወዶ ወልዶ ይመጣሉ። ምን ሆናች ብዬ ምን ሆናች? ምንም አልሆነችም። ሂድና በአስቸኳይ ወተት ገዝተህ ና አለችኝ። ዋ ሆንኩና ደንግጬ እያለቀስኩ አቃቂ ሄድኩና ወተቱን ገዝቼ መጥቼ ድልድዩ ስር ቁጭ አልኩ። ድልድዩን ታውቃላችሁ መቼም አቃቂ ማነው ቤጂንግ ያለው እዛ መሻው ለካ ወተቷን ይዤ ቁጭ ብዬ አለቅሳለሁ። ሰው ሁሉ መጥቶ ምን ሆነሃል ምን ሆነሃል ይለኛል። ዝም እያለቀስኩ እያለቀስኩ በቃ እቺ ልጅ ከሞተች ወይ ልጁን እዚህ ጥዬ እሄዳለሁ፣ ምን አደርጋለሁ ብዬ አሰብኩ። ለዶክተሮቹ ጥዬ ዶክተሮቹ ምን አደረገ ያስፈጸመ ነቢዩ ጋር በሚያገለግለው ሕዝብ ፊት ለራሱ ውስጥ ጥዬ ነው የሚመጣው። ያለ እናት እንዴት አድርጌ ነው የሚያሳድገው? ኪዳኑንስ ማን ያስጨብጣል ብዬ እዛ ቁጭ ብዬ እያለቀስኩ እያለቀስኩ እግዚአብሔር ሆይ ሄኖክን አፍ ሰምቴ እሱን ቀብቴ መፍትሄ ሰው ካደረግከው እኔን አታሳፍረኝ ብዬ እዛ እያለቀስኩ በጆሮዬ ሞት የለም ተነሳ አለ። ተነስቼ ወተቱን ይዤ ነርሷን ይሄው አመጣዋል። መላ አንድም ሐኪም መላ አይሰጠኝም። እንዲህ ናትም አይልም፣ እንዲህም አይልም። የሚጠይቀው ሁሉ ቆይ ይለኛል፣ ቆይ ይለኛል። ገባ ወደ 7 ሰዓት ላይ አይ አለች በነፍስ አሉኝ። 8 ሰዓት አወጡኝ። የሄኖክ አምላክ ሰምቶ ሞት የለም ብሎ ሞትን ሽሯል። ክብር ለሱ ይሁን። አሁን ሚያምን ልጅ ወንድ ልጅ እኮ ነው ያሳቀፍከኝ። ወንድ ልጅ ሚያምን ልጅ ያው አቅፌ አለው። እግዚአብሔር ክብሩን ይውሰድ። እግዚአብሔርን አመስግኑልኝ። በእውነት እግዚአብሔርን አመስግኑ። እግዚአብሔር በዚህ ቤት አለ። በ prophet ላይ እግዚአብሔር እየሰራ ነው።
ሃሌሉያ።
እውነት እውነት።
ኢየሱስ ጌታ ነው።
አሜን።
ወንድ ልጅ ያሳቀፈው ጌታ አለ እዚህ ቤት። ስንት ዓመት ነው ያለው?
15 ዓመት።
15 ዓመት ልጅ የለው። 15 ዓመት የለመናችሁት ነገር እጃችሁ ይግባ። 15 ዓመት የጸለያችሁበት ነገር እጃችሁ ይግባ። ምንም ነገር ያጣችሁትን ነገር እግዚአብሔር ይስጣችሁ። ከእግዚአብሔር እጅ አሁን ልጅ ተቀበሉ። ልጅ የሌላችሁ በልጅ ተባረኩ። በኢየሱስ ስም መካንነት ተሰበረ። በቴሌቪዥን የምታዩን ጋር አሁን ልጅ በቤታችሁ ገባ። ልጅ የሌለበት ቤት ልጅ ገባ። የ15 ዓመቱን ያሰበ ጌታ እናንተን አሰባችሁ። ይሁን አለ። እግዚአብሔር ደግሞ አሁን ይጨምርልሃል።
አሜን አሜን።
አለ ሁለተኛ ልጅ አለው።
አሜን።
ኢየሱስ ጌታ ነው።
አሜን።
ልጅህን አቅፈ ይዘና አቅፌ ባርኳለሁ።
አሜን።
ለጌታ እንሰጠዋለን።
አዎ፣ ሁለተኛ ምስክርነት።
እሺ።
እዚህ refer ቤተዛታ ታዝዤ ነበር። እግሬ ምንም ሳይሆን እንዲህ ተሰቀለ። ከዚህ እዛ ሄጄ ምን አሉኝ? ደም መርጋት ነው አሉኝ። እዛ ደግሞ ምን አሉኝ? በውስጥ የውስጠኛ ስር ነው ይሄ መድኃኒት ካላቀጠነ ኦፕሬሽን እናደርጋለን፣ ሳምንት ተመልሴ ና አሉ። Anointing ከዚህ ወስጄ ነበር። ነቢዩ ጠላት አይቀድምም ብሎ የጸላ ቃል የወጣ እግዚአብሔር ቃል የወጣ ነው። እኔ ኦፕሬሽንም አልሄድም፣ ገና የሚሮጥበት የሚሄድበት ጉዞ ገና ነው። ጌታ ሆይ በዚህ anointing እለፍ፣ ቃል የወጣ ነው፣ ጠላት አይቀድምም ብዬ ቀባው። ያው 2 ወር ሙሉ እንደዚህ ትራስ ላይ ነው እንደዚህ አርግ ሰቅለ እንደዚህ አርግ ብሎኝ ትራስ ላይ ነው እንትን የምለው 2 ወር ሙሉ። ወደዚህ ማምጣትም እንዴት ሆኜ ልምጣ? እሷም በቃ ውሰጂ ውሰጂኛ እንደ እኔም መኪና ውስጥ አልችልም ብላ እንትን አለችኝ። ትራስ ላይ እንደዚህ 2 ወር ሙሉ። ከዛ እሱን ቀባው። አሁን ተፈታው፣ ዳና ነኝ፣ ነፃ ነኝ። ጌታ ክብሩን ይውሰድ።
ኦፕሬሽኑም ቀረ።
ኦፕሬሽኑም ቀረ።
Anointing oil አረክ።
Anointing oil አረክ። ኦፕሬሽኑም ቀረ። እግሬ ተፈታ። ይሄ ደም ስሬ ከሰል ነው የሚመስለው። አሁን እንዶ ላሳያችሁ።
ኢየሱስ ጌታ ነው።
ይሄ የተፈወሰውን አየ አየ።
አዎ።
ይሄ በቃ ይሄ ምን ነው የሚያክለው? አሁን ጠቁሮ ቀርቷል።
አሁን ጥቁረቱም ይጠፋል።
አሜን።
ፍጹም ፈውስ ነው የሆነልህ።
አሜን።
አሁን ምንም የለም።
ምንም የለም። ነፃ ነኝ።
ኢየሱስ ጌታ ነው።
ነፃ ነኝ አሁን።
ክብር ለጌታ ይሁን።
ክብሩን ለእግዚአብሔር ስጡ። እግዚአብሔር ትልቅ ነው። ኢየሱስ ዛሬም ለዘላለም ያው ነው። ተባረኩ።
መጀመሪያ ስሜ ሀና እባላለሁ። የመጣሁት ከኤርትራ ነው፣ ከአስመራ። እግዚአብሔር ይመስገን። እግዚአብሔር እዚህ ፑልፒት ለመቆም ያበቃኝ ክብር ሰጠዋለሁ። እግዚአብሔር ስሙ። ሃሌሉያ! ኢየሱስ ጌታ ነው።
አመሰግናለሁ። ልመሰክረው የመጣሁት በልጄ ምክንያት የተጨነቅኩት ነገር ስለነበረ ነው። እኔ አስመራ እያለሁ በቃ JPSን ገና JPS TV ሳይከፈት ኤልሻዳይ እያገለገለ ነቢይ ሄኖክ ነው እከታተል የነበረው። ከዛን ጊዜ ጀምሮ ነው የምከታተለው። በጣም ነው በቃ የምባረከው በቴሌቪዥኑ። ከዛ የኤርትራና የኢትዮጵያ ድንበር ከተከፈተ የእኔ በኩር ልጄ ሁለተኛ ዓመት ዩኒቨርሲቲ ተማሪ ነበረችና በዛ ሰዓት ልታጠናው የፈለገችው ሄልዝ ሳይንስ ነበር። እና ሄልዝ ሳይንስ በዚህ ዓመት የለም ስለተባለች ወደ ኢትዮጵያ መጣች። እዚህ መጥታ ልትቀጥል በማሰብ ማለት ነው። ከዛ አይቻልም፣ መጀመሪያ እዛ ስደተኞች ካምፕ መግባት አለብሽ፣ ማትሪክ ተፈትነሽ እንደገና ብዙ ፕሮሰስ አለ፣ እሱን አልፈሽ ነው የምትገቢው ተብላ ስደተኞች ካምፕ ገባች። በትምህርት በኤግዛም ምናምን እያለች በቃ ደውላ እማዬ አልፌያለሁ፣ ማትሪኩ 3.8 something አግኝቼ አልፌያለሁ፣ ዩኒቨርሲቲ ልገባ ነው፣ አዲስ አበባ ዩኒቨርሲቲ መርጫለሁ ብላ ነግራኝ ጦርነት ሆነ ማለት ነው። ከዛ በኋላ የእሷ መኖርም መሞትም አላቅም ነበር። ብዙ ጨንቆኝ ነበር። በቃ አሁንም በዚህ ቢፈስ እዛን ጊዜ ግን በቃ ውስጤ ብጨነቅ እግዚአብሔርን ብቻ ነው የምነግረው የነበርኩት እንጂ ሰይጣንን እንባዬን አላሳይም ብዬ ነው። የነቢይ ሄኖክ አምላክ እርዳኝ እያልኩኝ በቲቪ ታች እያረግኩኝ እጸልይ ነበር። እዚህ ለመምጣት እድል ስላልነበረኝ ማለት ነው። ትንሽ እድል አግኝቼ እዚህ ቦታ ከመጣሁ ሁለት አርብ፣ ዛሬ ሁለተኛ አርቤ ነው። ጸለይኩኝ። በቃ እግዚአብሔር ሆይ እየኝ፣ በህይወት አለች ወይስ እንዴት ነው ነገሩ ብዬ በቃ እያለቀስኩኝ እጸልይ ነበር። በመጀመሪያው አርብ ምንም በቃ ቃሉን ይዤ ሄድኩኝ። ቃሉን ይዤ ሄድኩኝ። ምን ነበረ ቃል? ሞት ቤታችሁ አይገባም። ሞተ ያላችሁትን ነገር በቃ በህይወት አለ። አሁን የኔ ነው ብዬ ተቀበልኩኝ። ምክንያቱም እዚህ ከመምጣቴ በፊት አንድ ሌሊት፣ አንድ ወር አልፎታል ማለት ነው፣ በህልሜ ሞታለች የሚል ቴሌፎን እንደተደወለልኝ ህልም አየሁና ብድግ ብዬ በቃ ቤቴ በራፎቹ ይዤ አይገባም፣ በኢየሱስ ስም ሞት ቤቴ አይገባም፣ እኔ የምሰማው የምስራች እንጂ መርዶ አልሰማም ብዬ ተቃውሜ በቃ እዚህ ለመምጣት የሚያግዘኝ ሰው ፈልጌ መጣሁና በቃ አርብ ዕለት ቃሉን ይዤ ሄድኩኝ። እሁድም መጣሁ። እሁድ ስመጣ በቃ ገና አምልኮ ሊጨረስ ሳለ ነው፣ አምልኮ ተጨርሶ ነቢይ ሄኖክ መድረክ ላይ ወጥቶ ሲጀምር ቴሌፎን ተደወለልኝ። እኔ ደግሞ ዘጋሁኝ። ምን ነው በቃ እኔ የምጠብቀው ሌላ ስለነበር ማለት ነው። ዘጋሁት ሁለት ጊዜ። በሶስተኛ ጊዜ ወንድሜ ደወለና እረ ልጅሽ እየደወለች ነው ተቀበያት አለኝ። ከዛ ወጥቼ ሳናግራት በቃ ነፍሴን መቆጣጠር አልቻልኩም። እግዚአብሔር ይመስገን እሷ በቃ በእምነት በጣም አድጋ እግዚአብሔር እያለኝ እንዴት መሞቴን ታስቢያለሽ አለችኝ። እግዚአብሔር ይመስገን እኔ በጣም ደስተኛ ነኝ። በሁለት ቀን እንዲህ እግዚአብሔር ከረዳኝ፣ ድምጿ ካሰማኝ፣ ደግሞም በቃ በዛሬ ቀን እሷን እንዳይ ይረዳኛል ብዬ እየጸለይኩኝ ነበር። ለምን አልመሰክርም? ድምጿ መስማቴ ትልቅ አይደለም ወይ ብዬ ነው የተነሳሁት ከተቀመጥኩበትና ሃሌሉያ፣ ሃሌሉያ፣ እግዚአብሔር ስሙ ይባረክ።
እግዚአብሔር ስሙ ይባረክ። የነቢይ ሄኖክ አምላክ ስሙ ይባረክ። ለዘላለም ስሙ ይባረክ። እዚህ ቤት ያለ ቅባት ወንድሞቼ እህቶቼ፣ ትልቅ ቅባት ነው። በቃ ከባድ ከባድ ቅባት ነው። ሃሌሉያ። እዚህ መኖራችሁ እድለኞች ናችሁ። ንግስት ሳባ እንዳለችው ለሰለሞን በማዕድ ዙሪያ፣ በትግርኛ ልበለው፣ ኣብ ዙርያ ማኣድኻ ዘለዉ ቃላት ጥበብካ ዝሰምዑ ኩሎም ክንደይ ብፁዓት እዮም ኢላቶ እያ። እድለኞች ናችሁ ወንድሞቼ፣ እድለኞች ናችሁ። አሁን እንድትመጣ ነው የምፈልገው።
እኔ ግን አያለሁ አሁን እየመሰከርሽ ሁለታችሁ አጠገብ ላጠገብ ቆማችሁ አያለሁ። ያባጋ ቻጋባጋባንያማክ ትንሽ ከአንቺ ቁመት ከፍ የምትል ሴት አጠገብሽ ቆማ እ ትንሽ ቁመት ከአንቺ ከፍ ትላለች። መልኳ ልክ እንደ አንቺ ቀይ የሆነች ሴት ቆማ ያለው እግዚአብሔር ይህንን በቅርብ ዓይን ያሳየኛል። ኢየሱስ ጌታ ነው። ከዚህ በኋላ ስሚኝ፣ ስለ ልጅሽ ለደቂቃ እንዳታለቅሽ። እግዚአብሔርን ስለ ልጅሽ አመስግኝ። በብዙ ክብር በብዙ ውበት ልጅሽን ታገኛታለሽ።
አሜን አሜን።
ይሁን አለ።